ጤና ይስጥልኝ። ከአማራ ብዙሃን መገናኛ ድርጅት የማኅበራዊ ድረገጽ ዋና ዋና ዜናዎችን ይዘን ቀርበናል። አስማማው በቀለ ነኝ። አብራችሁን ቆዩም። ሕገወጥ ድርጊት በመፈጸም ሰላም እንዲርቅ የሚታትሩ ኃይሎችን ማባበል እንደማይገባ አዴፓ አስታወቀ። የአማራ ዴሞክራሲያዊ ፓርቲ አዴፓ በወቅታዊ ጉዳዮች ዙሪያ ሲያካሂድ የነበረውን ውይይት ዛሬ አጠናቋል። ከወረዳ እስከ ማዕከላዊ ኮሚቴ አባላት የተሳተፉበት ውይይት በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ያተኮረ ነበር። በውይይቱ ሕገወጥ ድርጊት በመፈጸም ሰላም እንዲርቅ የሚታትሩ ኃይሎችን ከዚህ በኋላ መታገስ አይገባም የሚል ውሳኔ መተላለፉን የአዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያለው ገልጸዋል። የሕገ መንግሥት ይሻሻል፣ የወሰን፣ የማንነት፣ የሰንደቅ ዓላማና የፍትሐዊ ተጠቃሚነት ጥያቄዎች ምላሽ እንዲያገኙ ፓርቲው ጥያቄዎቹን እያቀረበ መሆኑን ጽሕፈት ቤት ኃላፊው አስታውቀዋል። ምላሽ እስኪያገኙ ድረስ ጥያቄው እንደሚቀጥልም ነው የገለጹት። የአማራ ብዙሃን መገናኛ ድርጅት እንደዘገበው የፓርቲው ከፍተኛና መካከለኛ አመራሮች ከግንቦት 24 እስከ 26 2011 ዓ.ም በባህር ዳር ያካሄዱት ውይይት ተጠናቋል። ሁሉም ዜጋ አብሮነትና አንድነትን በዘላቂነት የማስቀጠል ኃላፊነቱን እንዲወጣ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ጠየቀ። የአማራ ብሔራዊ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የ1440ኛ ኢድ አልፈጥር በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ ሙሐመድ ዑመር የረመዳን ወር ቢጠናቀቅም ለፈጣሪ የሚደረገው ልመና የማይቋረጥ በመሆኑ ሕዝበ ሙስሊሙ በረመዳን ጊዜ ያሳየውን የመደጋገፍና የመረዳዳት ባህል በቀጣይ የሕይወት ዘመኑን ማሸጋገር ይኖርበታል ብለዋል። ከተለያዩ አካባቢዎች ተፈናቅለው በጊዜያዊ መጠለያዎች ውስጥ ለሚገኙ ወገኖች ዘር፣ ቀለም፣ ሃይማኖት ሳይለይ የሚያስፈልጋቸውን ድጋፍ በማድረግ የወገን አለኝታነትን ማሳየት እንደሚገባ መክረዋል። አብሮነትና አንድነቱን በዘላቂነት ማስቀጠል የሁሉም ኃላፊነትና ተግባር እንዲሆንም ያሳሰቡት። በአማራ ክልል ከሚገኙ ተቋማት ከ9 ሚሊዮን ብር በላይ በኦዲት ጉድለት የተገኘ ገንዘብ በፍርድ ቤት መመለሱን የክልሉ ዋና ኦዲተር ገለጸ። የአማራ ክልል የኦዲት ግኝት የንቅናቄ መድረክ በባህር ዳር ከተማ ዛሬ ግንቦት 26 2011 ዓ.ም ተካሂዷል። የክልሉ ምክትል ዋና ኦዲተር አቶ ስመኝ ካሴ እንደገለጹት ከ2004 በጀት ዓመት ጀምሮ የኦዲት ጉድለት እየተባባሰ ይገኛል። የባለሙያ ብቃት ማነስ፣ የአሰራር ብልሹነትና የተጠያቂነት ስርዓት አለመዘርጋት ለጉድለቶቹ ዋነኛዎቹ ምክንያቶች ሆነው ተጠቅሰዋል። ከ2004 እስከ 2010 በጀት ዓመት 117 ሚሊዮን 567165 ብር በኦዲት ጉድለት ላይ ሕጋዊ እርምጃ እንደተወሰደም በሪፖርቱ ቀርቧል ሲል የአማራ ብዙሃን መገናኛ ድርጅት ዘግቧል። በአማራ ክልል በ14 ዓመታት ውስጥ 18 ቢሊዮን ችግኞች ተተክለው 13.5 ቢሊዮን ችግኞች ሲጸድቁ 6 ቢሊዮን የሚሆኑት ደግሞ አለመጽደቃቸውን የክልሉ ግብርና ቢሮ ገለጸ። ቢሮው ለአማራ ብዙሃን መገናኛ ድርጅት እንዳሳወቀው በየዓመቱ በጋራ ከሚተከሉት ችግኞች በተሻለ ደረጃ በግል የሚተከሉት ችግኞች 80% የመጽደቅ ዕድል አላቸው። በጋራ የሚተከሉት ችግኞች ደግሞ ከ55 እስከ 60% ነው የሚጸድቁት። ይህ ደግሞ በክልሉ የጋራ ሀብቶችን የመንከባከብና የመጠበቅ ባህሉ መሻሻል እንዳለበት ያሳያል ብለዋል። በዚህ ዓመትም ከ2.8 ቢሊዮን በላይ ችግኞች ለተከላ ተዘጋጅተዋል። በሱዳን ለዴሞክራሲ ጥያቄ የወጡ ዜጎች ላይ የጸጥታ ኃይሎች በወሰዱት እርምጃ ቢያንስ 13 ሰዎች መሞታቸው ተሰማ። በርካታ ሰዎች መቁሰላቸውንም ቢቢሲ ዘግቧል። ሱዳን ባለፈው ሚያዝያ ወር ላይ ኦማር ሐሰን አልበሽር ከስልጣን ከተወገዱ ጀምሮ በወታደራዊ የሽግግር ምክር ቤት እየተመራች ትገኛለች። ነዋሪዎቹም ህዝባዊ መንግስት በቶሎ እንዲመሰረት በተደጋጋሚ እየጠየቁና ተቃውሞ እያቀረቡ ይገኛሉ። የጸጥታ ኃይሎችም ወደ ዋና ዋና የተቃውሞ ስፍራዎች በመሄድ እርምጃ መውሰዳቸውን ነው ቢቢሲ የዘገበው። ቀጣዩ የእንግሊዝ ጠቅላይ ሚኒስትር ይሆናሉ ተብሎ ትልቅ ግምት የተሰጣቸው ቦሪስ ጆንሰን ከመጪው ጥቅምት ወር ጀምሮ በድርድርም ይሁን ያለ ድርድር ሀገራቸውን ከአውሮፓ ህብረት ውጭ አድርገው ለመምራት ቃል ገቡ። ቦሪስ ጆንሰን ይህንን ያሉት የመሪነት ቦታውን ለመረከብ በለቀቁት የምረጡኝ ቅስቀሳ የተንቀሳቃሽ ምስል መልእክታቸውንም። የእንግሊዟ ጠቅላይ ሚኒስትር ቴሬሳ ሜይ ስልጣናቸውን ለመልቀቅ ስለመወሰናቸው ከተነገረበት ጊዜ ጀምሮ ቦሪስ ጆንሰን ስልጣኑን የመረከብ ትልቅ ተስፋ ተጥሎባቸዋል ሲል ሲጂቲኤን ዘግቧል። የአሜሪካ የፌዴራል አቪዬሽን አስተዳደር ብዛታቸው 300 የሚደርሱ የቦይንግ 737 ማክስ አውሮፕላኖች በተሳሳተ መልኩ የተሰሩ በመሆናቸው ለአደጋ መንስኤ የሆኑ የአውሮፕላን ክፍሎች እንዲቀየሩ አዟል። የቦይንግ ስሪት የሆኑት 737 ማክስ 8 አውሮፕላኖች በኢትዮጵያና በኢንዶኔዥያ በደረሰው አደጋ ምክንያት የበርካታ ሀገራት አየር መንገዶች ከስራ ውጭ እንዲሆኑ በማድረግ ኩባንያው አጣብቂኝ ውስጥ እንዲገባ አድርጎታል ብሏል የሲጂቲኤን ዘገባ። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለይፋዊ የሥራ ጉብኝት ወደ ለንደን አቅንተዋል። ለ3 ቀናት ይፋዊ የሥራ ጉብኝት ነው ትራምፕ ወደ እንግሊዝ ያቀኑት። ፕሬዚዳንቱ ከባለቤታቸው መላኒያ ትራምፕ ጋር ዛሬ ጠዋት ለንደን ገብተዋል። ከጠቅላይ ሚኒስትር ቴሬሳ ሜይ ጋር የሚያደርጉትን ምክክር ነገ ማክሰኞ በአየር ንብረት ለውጥና በቻይናው የቴክኖሎጂ ውጤት ህዋዌ ላይ በመወያየት ይጀምራሉ ተብሎ እንደሚጠበቅ ቢቢሲ ዘግቧል። ከአማራ ብዙኃን መገናኛ ድርጅት ማኅበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በዚያ አበቃን። አስማማው በቀለ ነኝ። ጤና ይስጥልኝ።